ሰላም ጤና ፍቅር ለእናንተ ይሁን እያልን ውድ ተመልካቾቻችን ልዩ የሆነው የቅዳሜ የእንዝርት ፕሮግራማችን እነሆ ተጀመረ። አባይን በአባይ ብለናል።
አባይን በአባይ ማለት ነው። ለህዝቡ አለና ህዝብን አስለቀሰ። የኔም የሚፈሰው እንባ እውነተኛ ነው። ባለ ድንጋይ ቤት ሀብታም የነበርኩ፣ ባለ ማርቸዲስ ሀብታም የነበርኩ፣ ትዳሬ ሞቅ በጣም የሚያምር የሚሰጠኝ ከሆነ የፈለገው ወይም ሆሊውድ ካሊፎርኒያ ያለው በአማርኛ ተጀመረ ካለ እዛም ላይ መስራት እችላለሁ።
በስራ environment ውስጥ ስውር ተንኳሽ የሚባሉ ሰዎች እንዳሉ ታውቃላችሁ?
መንኳሽ።
ወደ ኋላ ስንሄድ ምንድነው ወንድ ልጅ በጣም ጠንካራ መሆን አለበት፣ ምክንያቱም ማደን አለበት። ሴትንም ማሸነፍ የሚችለው ከሌላ ወንድ ጎልቶ ጠንካራ ሆኖ መታየት ሲችል ነው።
በግራ እግሯ ወጥ እያማሰለች፣ በቀኝ እግሯ እንጀራ እየጋገረች፣ ከዛ በኋላ በእጇ ሊጥ እያቦካች፣ በዚህ በኩል ደግሞ እኛን የምታጎርስ ናት እና አራት ስራ በአንዴ እንዲና እንዲህ ነው የሚሰራው።
ግን ህፃን እያለን ራሱ physically ም ብዙ አንለያይም እኮ አይደለ?
አሁን እኮ ሁሉም አንድ አይነት ሊሆን ነው፣ ወንዱም ሴቱ።
እንዴ?
Human hair ሊቀር ነው እንግዲህ በደህና ጊዜ።
እንዴ እኔ እኮ ቀልዴን ነበር። በዛ ላይ ደግሞ ከክፋት አስቤው እኮ አይደለም።
እኔ የሆነ የሆኑ ፊቶች እየመጡ
Acting ኡን በደንብ ይችላበታል።
በሷና በሆነ ሰው
ይቁኝ እኔ አይኗ ጥርሷ ማለት ጀመርኩ ማለት ነው። ግን ከወሯ ዱርዬ ናት ነገር አልኳቸው ማለት ነው። እዛን ቀን ቢሆን እናድር ነበር አያቴ ጋር ችግር ስለሌለው ምናምን ነገር። አሁን ግን እናቴ መጣሁ ስላልኳት እየጠበቀች ስትል አይ በቃ ሌላ ቀን አልኩና ጭራሽ ልታድር ነበር እንዲህ አልኩና የምዘፍንልኝ ዘፈን የጠበቀችበት time አለ።
እኔ
ማታ ሁሌ ማለምሽ በይድረሺ ሳይገለኝ ትዝታሽ።
ሰላም ጤና ፍቅር ለእናንተ ይሁን እያልን ውድ ተመልካቾቻችን ልዩ የሆነው የቅዳሜ የእንዝርት ፕሮግራማችን እነሆ ተጀመረ። አብራችሁን ቆዩ። እንዝርቶች እንዴት ናችሁ?
እንዴት ነሽ?
ሰላም ናችሁ? በገራሚ ሁኔታ ጠዋት ከእንቅልፌ ስነሳ የምመለከታቸው meme ኦችና ቪዲዮዎች ሰሞኑን በጣም እያሳቁኝ መጥተዋል።
በጣም።
ርዕሱ ምን እንደሆነ ግን አውቃችሁ ነው ተረድታችሁ ይሆናል።
በደንብ በደንብ፣ ያ የ12ኞች የፈተና ጉዳይ ነው አይደል?
በትናንትናው ዕለት ያለቀው ፈተናቸውን አስመልክቶ እንዲሁም የፈተና ሳምንታቶችንም የተለቀቁ ብዙ meme ኦች አሉ።
በጣም።
ጭንቀታቸው በጣም በቃ ብዙ ቪዲዮዎችን ሲሰሩ ቲክቶክ ላይ በተለይ ይሄ ፈተና ምንድን ነው እስከሚያስብል ድረስ ነበር። ግን አልቋል። እንግዲህ ውጤታቸውን ደግሞ እናያለን አብረን።
ፈተና እውነተኛ ትርጉሙን ያገኘበት አመት አይመስላችሁም? ፈተና በተለይ የሆነ ፎቶ ነው አይቼ መጨረሻ ነው አሳዘኑኝም። ቤተክርስቲያን ሄደው ሁሉም በዩኒፎርም ድፍት ብለው የህይወት ፈተና የሚፈተኑ ነው የሚመስለው። ፈጣሪ ያውጣን ከዚህ።
በነገራችን ላይ ትንሽ የሚጨንቅም ነገር ነበረው። Psychologically ተማሪዎቹ ከፍተኛ የሆነ ተጽዕኖ ያደረበት ወይም ደግሞ እንዴት ነው በተለየ ሁኔታ አትኩሮት ተደርጎ የልጆች ጫና በጣም ከፍ ያለበትና በጣም stressed ሲሆኑ ስትመለከቱ ተረጋግተው ራሱ ለመስራት ዝግጁ የማይሆኑበትና በተለያዩ ቦታዎች ላይ በተማሩበት አካባቢ ወይም በተማሩበት ትምህርት ቤት መፈተናቸው የምቾት ዞናቸው ነበር። ይሄ ግን ለመጀመሪያ ጊዜ ከወላጆች ርቀው የሚሄዱበት አስባችኋል። ከቤት ወጥቶ የማያውቅ አለ እና በጣም stressful scenario ነበር። ነገር ግን በሰላም በመጠናቀቁ እኔ በጣም ደስተኛ ነኝ። በዚህ አጋጣሚ
ለማንሳት ያክል በተለይ ደግሞ ስከታተላቸው ከነበሩ meme ኦች ውስጥ ላጎቴ ንገሩት ዩኒቨርሲቲ ገብቻለሁ ያስገባልኝ በ account የሚሉ በተለይ የ5 ቀን ወይም ደግሞ የአጭር ጊዜ ነበረ የዩኒቨርሲቲ ቆይታቸውና ስለ ዩኒቨርሲቲ life ም ብዙ የተወራበትም ጭምር ነው። ብቻ አልፏል። ለሁሉም ለ12ኛ ክፍል ተፈታኞች መልካም ውጤት እንመኛለን።
የካፌ ምግብ ያሉ ሁሉ አሉ በ5 ቀን።
ግን በዚህ ጋር ተያይዞ ሐዋሳ ላይ ደግሞ በዚሁ ሁኔታ በደረሰው አደጋ ከልብ አዝነናል። መጽናናትን እንመኛለን ህይወታቸውንም ላጡና ይሄም ነገር ለሌላው ተማሪ በጣም tension ፈጥሮ ነበር። ግን በእውነት ነው የምላችሁ ምን እንዳስባለኝ ታውቃላችሁ? በደህና ጊዜ ተፈትኜ አልፌያለሁ። በቃ ይሄንን ያስባለኝ።
እውነትም ኤዱዬ እንደዛ የሚያስብሉ ብዙ ነገሮች አሉ። ያው እንግዲህ ተማሪ ስንሆን ደግሞ እንማራለን፣ እንፈተናለን፣ ከዛ ዩኒቨርሲቲ፣ ከዛ ደግሞ ተመርቀን የማይቀረው ህይወት ስራ ዓለም ውስጥ እንገባለን እና ዛሬ ባሳለፍነው ሳምንት ከወጡ ጥናቶች መካከል አንድ ጥናትን አይቼ ላጋራችሁ ወደድኩኝና በስራ environment ውስጥ ስውር ተንኳሽ የሚባሉ ሰዎች እንዳሉ ታውቃላችሁ?
መንኳሽ።
ስውር
ምናምን ይባላል አይደል?
የሚገርማችሁ ግን አሉ ስውር ተንኳሽ የሚባሉ ሰዎች በአብዛኛውን ጊዜ በየሁሉም የስራ ቦታ ሊሆን ይችላል እንደዚህ አይነት ማንነት ያላቸው ሰዎች አሉና ምንድነው የሚያደርጉት? የተለያዩ ጥቃቶችን ያደርሳሉ። በስራ አካባቢው ላይ በሚደረገው ሂደት ግን የሚያደርሱት ጥቃት ፊት ለፊት ላይ አይደለም። እንዲህ ማድረግ አለብኝ ወይ እንዲህ ይደረጋል ብለው ሳይሆን የሚያደርሱት ጥቃት በአጠቃላይ በተዘዋዋሪ የሚደረግ ጥናት ነውና እንደ አውሮፓውያን አቆጣጠር በ2022 በተጠና ጥናት 1200 ሰዎችን ያማከለ ጥናት ነበረና በአጠቃላይ ማለት ይቻላል 1200 ሰዎች እንደዚህ አይነት ሰዎች በአካባቢያቸው ላይ እንዳሉ አምነው ተናግረዋልና
ቢያንስ ናቸው?
እሺ፣ ከዚህ ጥናት ደግሞ የሚገርማችሁ 73% ያህሉ ከስራ environment በተጨማሪ ቤተሰቦቻቸውና ጓደኛቸው እንደዚህ አይነት ሰዎች መሆናቸውን ተናግረዋል። ወደ 52% የሚሆኑት ደግሞ በሳምንት ውስጥ የሚያገኟቸው ሰዎች እንደዚህ አይነት ማንነት እንዳላቸው ተናግረዋልና እነዚህ ሰዎች ባህሪያቸው ምን አይነት ነው መሰላችሁ? የመጀመሪያው ስራ አካባቢ ላይ ከሆነ ስራ መስራት ሲኖርብን ለምሳሌ ቤዚና እኔ አሁን ማስገባት ያለብን ነገር ካለ ቆይ ቤዚ ችግር የለውም አንዴ አንድ አፍታ ቡና ጠጥተን ቀስ ብለን ታስገቢዋለሽ ምናምን እላታለሁ። ቤዚም ደግሞ ደስ ነው የሚላት ቡና
ራሷ ናት።
ልብ ብላችሁ ከሆነ ቀረጻ ሊጀምር ትንሽ ሰዓት ሲቀረው ቡና እንጠጣ ብሎ ማን ነው አዋክቦ?
ስለዚህ ናት
ከራሷ ባህሪ ጋር
ኧረ ኧረ ጓደኛዬን።
እና እንግዲህ የሚገርማችሁ እንደዛ ካደረጉ በኋላ ልክ ስብሰባ ላይ ወይ ደግሞ አለቃ ያለበት ቦታ ላይ ያ ነገር አለመሰራቱን ሲያውቁ ፊት ለፊት አይደለም የሚናገሩት፣ ቀስ ብለው አግባብተው እንደው ቅድም እኮ ቡናውን እንጠጣ ከምትይኝ ብንሰራ ይደርስ ነበረ ምናምን፣ ወይ ደግሞ አንዳንድ ሰው እኮ አልባሌ ነገር ሲያደርግ ነው ስራውን በስርዓቱ የማይሰራው፣ የሚገርም ነገር ነው ምናምን
ሻይ እያለ
አንዴ ቡና አንዴ ሻይ ምናምን እያለ ይናገራልና ልክ እንደዚህ መናገሩን ደግሞ አብሰልስላችሁ አብሰልስላችሁ ስትደርሱበት እንደዚህ አይነት ማንነት ያላቸው ሰዎች ምን ይሏችኋል መሰላችሁ? እንዴ እኔ እኮ ቀልዴን ነበር፣ በዛ ላይ ደግሞ ከክፋት አስቤው እኮ አይደለም ነገሩን ያደረግኩት፣ እንደዚህ አይነት ምላሾችን ይሰጧችኋልና
እኔ የሆነ የመጡ
Acting ኡ በደንብ ይችላበታል።
ሌላው እንደዚህ አይነት ሰዎች በአካባቢያችን ላይ በደንብ በኖሩ ቁጥር ምን አለ መሰላችሁ? በራስ መተማመን ጎበዝ የመሆን ስሜት እንዳይሰማን ያደርጉናል። እኛ ስራችንን በአግባቡ ሰርተን ጎበዝ ሆነናል፣ አሁን እኮ እንዲህ አይነት ሰው ነኝ ብለን ባሰብንበት ሰዓት ቀስ ብለው ከስር ፊት ለፊት ሳይሆን በሆነች ነገር ስብር ያደርጉንና በራስ መተማመን የምንለው ነገር እንዳይኖረንና እንዳይሰማን ያደርጉናልና በአብዛኛውን ጊዜ ዞር ብለን ከተመለከትን በህይወታችን ውስጥ እንደዚህ አይነት ሰዎች አሉ። ምንድነው ማድረግ ያለብን? አንደኛ ቦታ ለመስጠት እንደዚህ አይነት ሰዎችን እያለፉ መሄድ መቻል አለብን። አለፈ ከተባለ ግን በተለይ በስራ አካባቢ ላይ ከሆነ እንደዚህ አይነት ሰዎች ያሉት መረጃ ይዘን በማስረጃ አለቆቻችን ፊት የሚመለከተው አካል ጋር በመሄድ እንደዚህ አይነት ነገር እንዳይደረግ ማድረግ አለብን። ምክንያቱም ከፍተኛ ጥጉ ምንድነው ያለንን confidence የሚያሳጡን ሰዎች ናቸው። ስራችንን በአግባቡ እንዳንሰራ የሚያደርጉን ሰዎች ናቸውና እኔ ማን እንደሆነ ከኛ መሀል አውቄ
በደንብ አብራርታለች።
ግን እዚህ ጋር ግን ምን አለ መሰላችሁ፣ ስውር ተንኳሾች አብሮ የሚሄድላቸው ይፈልጋሉ። No ስራ አለኝ፣ ይሄንን ሳልጨርስ ይሄን ሳላሳካ አልወጣም። ስለዚህ የራሱ ለስውር ተንኳሾች ተጋላጭ ላለመሆን የስራን priority ወይም ደግሞ ቅድሚያ መስጠት የኛ ኃላፊነት ነው ማለት ነው። ራሳችን
ልለው ነበረ። አሪፍ ሀሳብ ነው ያነሳሽው። እምቢ ማለት መልመድ አለብን። ሁልጊዜም እኛ ራሳችንን የምናደርገውን ነገር አውቀን በምንፈልገው መንገድ ማስኬድ ነው እንጂ በሰዎች መንገድ ከሄድንማ ምኑን የራሳችንን መንገድ አጠፋን ማለት ነውና እምቢ ማለት አለብን።
በዚህ አጋጣሚ ሁለተኛ ቡና
ወዳችሁ
ይሄ ግን እንደ ነገር ምናልባት ወንዶችም ጋር አለ ወይስ ሴቶች ጋር አለ?
እንግዲህ ጥናቱ ሁለቱም ጾታዎች ያማከለ
ያማከለ ማለት እኔም ጋር ያለው ጥናት ምንድነው፣ በተለይ ደግሞ የወንዶችና የሴቶች አይምሮ ልዩነት አለው ወይ የሚል የተካሄደ ጥናት ነበርና በዚህ ጥናት የዛ የዘርፉ ባለሙያዎች ምንድነው በጣም ክርክር እያደረጉበት ነው በዚህ ጥናት ላይ። ምክንያቱም ግማሾቹ ልዩነት የለውም ይላሉ፣ አንዳንዶቹ ደግሞ ልዩነት አለው ብለው ነው የሚያስቀምጡትና ይህንን ለመፈተሽ ምንድነው ያደረጉት ምርመራዎችን ነበር ያካሄዱትና በዚህ ምርመራ ወንዶችና ሴቶች ጎራ ተለይቶ የተለያዩ ፈተናዎችን የተሰጣቸው እዛ ፈተናዎች ላይ ካርታ ማንበብ አለ። የሆነ ቦታ ካርታ ተሰጥቶሽ በዛ ካርታ መሰረት እዛ ቦታ መሄድ፣ የጠፋ ነገርን መፈለግ እንዲሁም ደግሞ የሂሳብ ቀመርን መስራት ነበርና እነዚህ ሶስት ስራዎች አንድ ላይ በ8 ደቂቃ ውስጥ እንዲጨርሱ ነበር የተሰጣቸውና ወንዶቹ በተለይ ደግሞ ካርታን አንብቦ ቦታን በማግኘት ላይ ከሴቶቹ በ50% ያህል በልጠው ተገኝተዋል። ነገር ግን ደግሞ ሶስቱንም ስራዎች አንድ ላይ በ8 ደቂቃ ውስጥ በመፈጸም ደግሞ ሴቶቹ ናቸው በልጠው የተገኙት። እና እንደውም ይሄ
በሷና በሆነ ሰው
ብዙ ጊዜ እኛ የምንላቸው አባባሎች አሉ። ሴቶች ብዙ ነገሮችን መስራት ይችላሉ፣ አንድ ብዙ ሀሳቦችን አንዴ ማሰብ ይችላሉ፣ ብዙ ነገር ብዙ ስራዎችን አንዴ መስራት ይችላሉ የሚለውን ስራ እንግዲህ ይሄ ጥናት አረጋግጦልናል ማለት ነው። ከዛም ውጪ ግን ሌሎች የተለያዩ ጥናቶች ተካሂደው ነበርና ሌላም አንደኛው ጥናት ምንድነው 900 የሚያህሉ ሴቶችና ወንዶች ያካተተ ሆኖ ከ8 ዓመት እስከ 22 ዓመት እድሜ ያላቸውን ሰዎች ነበር ያካተተው። በዚህ ጥናት ላይ እንግዲህ ህጻናቶች ላይ ግን ይሄ ልዩነት አልታየም። እነዚህ አይነት ልዩነቶች የታዩት ተለቅ ካሉ በተለይ ደግሞ ከ13 ዓመት በላይ ያሉ ልጆች ላይ ነው ይሄንን ነገር የታየው እንጂ በጣም ህጻናት የነበሩ ልጆች ላይ ደግሞ ምንም አይነት ልዩነት አልተገኘም። እና ምናልባትም እነዚህ ልዩነቶች ከትምህርት ሊሆኑ ይችላሉ የሚመጡት። ምክንያቱም አእምሯችን እያደገ የሚሄደው ከምናየው ከአካባቢያችን ላይ የሚያገኛቸውን ነገሮች እየሰበሰበ ነው የሚያድገውና በአካባቢያችን ላይ በተለይ ደግሞ በድሮ ወደ ኋላ ስንሄድ ምንድነው ወንድ ልጅ በጣም ጠንካራ መሆን አለበት፣ ምክንያቱም ማደን አለበት። ሴትንም ማሸነፍ የሚችለው ከሌላ ወንድ ጎልቶ ጠንካራ ሆኖ መታየት ሲችል ነው። ስለዚህ ያ ነገር ምናልባት አሁን ላይ ያሉ ወንዶችም ላይ ይሄ እንደዚህ አይነት ተጽዕኖ እያመጣ የመጣ ሊሆን ይችላል። ሴቶችም ላይ ደግሞ እንደዛው የተለያዩ ለውጦች ይኖራሉና ከአካባቢያችን ከማህበረሰባችን የምናያቸው ነገሮች ምናልባትም በሴቶችና በወንዶች የአእምሮ ልዩነትን እያመጣ ይሆናል የሚል።
በነገራችን ላይ ስታወራ ቤዝ እኔ ወደ ራሴ ቤት ገባሁና ብዙ ጊዜ እኔ ስለ አያቶች አወራለሁ፣ ያደግኩት በአያቶቼ ስለሆነና ትንሽ አጋንኜ እንዳወራ ይፈቀድልኝ መጀመሪያ።
ነግራል።
እኔ እንግዲህ በሴቷ አያቴና በወንዱ አያቴ መሀል ያለውን ልዩነት ስነግራችሁ በግራ እግሯ ወጥ እያማሰለች በቀኝ እግሯ እንጀራ እየጋገረች ከዛ በኋላ በእጇ ሊጥ እያቦካች በዚህ በኩል ደግሞ እኛን የምታጎርስ ናትና አራት ስራ በአንዴ እንዲና እንዲ ነው የሚሰራው። እዚህ ጋር ቤት እየተወለወለ እዛ ጋር እንትን እየተባለ ወንዱስ ስለ ወንዱ ስናወራ ግን ስለ ወንዱ ስናወራ ግን ቪኦኤ ተከፈተ አይደለ?
ነው የሚሆነው።
አለቀ። ቪኦኤ ነው፣ ቪኦኤ ነው፣ ቪኦኤ ጀርመን ሬዲዮ ነው፣ ጀርመን ሬዲዮ ነው። እዚህ ጋር ብትጠሪው እንዲህ እንዲህ ብታደርጊ አይሰማም። በቃ function የሚያደርጉበት መንገድ በብዛት ተመሳሳይ። ያጋጠመኝ ነገር ወደ ወንዶች ስንመጣ አንድ ነገር ላይ attention ካለ እግር ኳስ እያየ ከሆነ እግር ኳስ እያየ ነው፣ እየሰማሽ አይደለም እያወራሽ ያለውን ነገር። እኛ ግን እዚህ ጋር እያወራን ከኋላ ያለውን እየተመለከትን ሌላ activity ዎችን አንድ ላይ ብቻ የምንሰራበት መንገድ ትንሽ ለየት ያለ ይመስለኛል።
ግን እኮ ህፃንም እያለን ካልሽው ነገር ጋር I think ይሄ ተፈጥሮ ወንድና ሴት ለይቶናል። ግን ህፃን እያለን ራሱ physically ም ብዙ አንለያይም እኮ አይደለ? ሴትም ሴት ናት፣ ወንድም ወንድ ነው። ይሄ እያደግን ስንመጣ ነው physically ም እየተለያየን የምንመጣውና በተፈጥሮ ጭንቅላታችንም ልዩነት ያለው ይመስለኛል ከማህበረሰቡ ካደግንበት ነገሮች።
ሚጣዬ ብለሽ
ስለ ጭንቅላት እንግዲህ ስለ ወንድና ስለ ሴት ካነሳቸው አይቀር አሁን እኮ ሁሉም አንድ አይነት ሊሆን ነው። ወንዱም ሴቱ
እንዴ
Human hair ሊቀር ነው እንግዲህ። በደህና ጊዜ ፍሌ ተገላግለሻል።
እግዚአብሔር ይስጥልኝ። እኔ
ከዛ ማለት ፈልገሽ ነው ይሄ የኔ ጸጉር አይደለም ምን ለማለት?
እኔ እና አንቺ ተይ እንተዋወቃለን። እንዴት ነው ግን ከሰሞኑ ያው በጣም ሲናፈስ የነበረ መረጃ አለ። ያው መንግስት ያወጣው ህጎች አሉ። በጣም አብዛኛው የተባሉ እቃዎች ላይ እገዳ አድርጓል ወይም ደግሞ የውጭ ምንዛሬዎች የሚያስፈልጋቸውን እቃዎች እንዳይገቡ አድርጓል ወደ ኢትዮጵያና በጣም ግን ሰው አንገብጋቢና አሳሳቢ ሆኖ የደረሰው የ human hair ነገር ነው። በተለይ ሴቱ ላይ እውነት አይታችሁት ከሆነ ቲክቶክም ላይ social media ዎችም ላይ እንዳለ የሚለቀቀው አሳሳቢ ነገር ነው። ሴቱ እንዴት ሊሆን ነው? Even hang ሊጀመር ነው እየተባለ ነው።
ኧረ እንዳትናገሪብን።
ሽካት ነው።
ግን እኮ ቆይ ይሄ human hair የምናረግ ሴቶች እኮ ጸጉር የሌለን ያስመሰሉት እውነቴን ነው።
አይ ግን ይቅርታ አድርጉልኝና ዛሬ ማለት ነው ይሄንን በማስመልከት ይመስላል የሁለቱ አይደል?
እኔ በፀጉሬ ነው የምገባው።
ምን አይነት ሀሳብ አለኝ መሰላችሁ? አቤት፣ ምን አይነት ሀሳብ አለኝ መሰላችሁ? በተለያየ የስራ ዘርፍ ላይ በተለይ ደግሞ የኛ የዘርፍ መዋብ ማጌጥ በጣም ያስፈልገዋል፣ ጥንቃቄ ይፈልጋል። ምክንያቱም ህዝቡን ስለምናከብር ህዝቡ ጋር ጽድት ብለን ራሳችንን ጠብቀን ነው መታየት ያለብንና በተለያየ አኳያ ችግር ውስጥ ያሉና በራሳቸው ነገር መውጣት የማይችሉ ሰዎች ይኖራሉ። ያ ላይ ትንሽ ጉዳት ይኖረዋል ብዬ አስባለሁ። ወደ ሌላ ለምሳሌ
አልስማማም።
ለምሳሌ አሁን ይሄው እያለች ነበር እያየሁ እያፈጠጠች ነበር። አሁን እኔ ሰሞኑን እንደምታዩ ጭንቅላቴ ላሞኝ ነበረ፣ ትንሽ ነገር ችግር ገጥሞኝ ነበር። So ፀጉሬን ተሰርቼ መቅረብ አልችልም። So በዚህ ምክንያት ስራዬን ማጣት አልፈልግም፣ ወይም ስራው ላይ አለመገኘት አልፈልግም። ስለዚህ እንደዚህ አይነት ምርጫዎችን ትጠቀሚያለሽ። ለነዛም ሰዎች መታሰብ አለበት። የካንሰር ታማሚዎች አሉ፣ ፀጉራቸው የሚረግፍ መላጣ የሆኑ እነሱ አብዛኛውን ካያችሁ እንደዚህ አይነት ነገሮች ይጠቀማሉ። ምንድነው ይሄ መታየትና መታሰብ አለበት ብዬ አስባለሁ።
እውነት ለመናገር ሄዱ የኛ ሀገር እንደውም አብዛኛው በተለይ ወደ human hair ከመጣ አብዛኛው እንደዚህ አይነት ነገር የሚጠቀሙ ሴቶች ጉዳት ደርሶባቸው ወይ አሁን እንዳልሽው በካንሰር በተለያየ ነገር ጸጉራቸው ላይ ጉዳት ደርሶበት ሳይሆን እንዲሁ እያላቸው ሁሉ አዎ ውበትን ለማጉላት ተጨማሪ ነገርን የሚጠቀሙ ናቸው የሚበዙት። እኛም እኮ እዚህ ሚዲያ ላይ ይሁን ምንም ይሁን ባለሽ ነገር ጽድት ብለሽ መቅረብ ትችያለሽ። እኔ በዛ አምናለሁ። ግዴታ የሆነ ነገር ጨምረሽ human hair አድርገሽ ምናምን መሆን አለበት ብዬ አላስብም። ነገር ግን ይሄ ህግ ደግሞ የወጣው የራሱ የሆነ እንትን አለው። እስከ ዘላለም ነው ምናምንም አልተባለም። የሆነ ገደብ ይኖረዋል። ገብቶሻል? እስከ የሆነ ጊዜ ነው ይሄ ህግ የወጣው።
ብዙዎቹም ደግሞ human ኡ ላይ ወይ ደግሞ ጸጉር ላይ ተኮር አደረጉ እንጂ የሴት መዋቢያ እቃዎች ላይ በዛው ልክ እኮ ብዙ ንግዶችን ወይም ደግሞ የግል የምትሰሪያቸው ስራዎች አሉ። መጠጥ አከፋፋዮች አሉ። መጠጥ ተከልክሏል። እንዲሁም ብስኩት ጣፋጭ ተከልክለዋል። መኪኖች ተከልክለዋል። የመኪና ሻጮችም ልክ እንደዚሁ ኪሳራ የሚደርሱበት ሁኔታ ላይ ነው ያለውና ይሄ አሳሳቢ ሆኖ ያው በቀሉም በምኑም ተነሳ እንጂ ብዙ እገዳዎች ነው የተደረጉት። ያ እገዳ ደግሞ ለእኛም ጠቀሜታ አለው ብሎ ነው መንግስት እያደረገ ያለውና ብዙ ጊዜ ተቀባይነት ቢኖረን እንደዚህ አይነት ነገር ለምን አረገ የሚለውን በጎን ስናየው ህገወጥ ዝውውሮችን፣ የገንዘብ ምንዛሬዎችን ምናምን ለመቀነስ ነው። ስለዚህ ተቀባይ ቢኖረው
ግን መቅዲ በጎም መጥፎም ጎን አለው።
በጣም እጋራለሁ አንቺን ሀሳብ።
ለምሳሌ በሜካፕ እቃዎች ንግድ ላይ የተሰማሩ ስንት አይነት ሱቆች ነው በዚህ በከተማችን ላይ እንኳን የምንመለከተው እና ሊፕስቲኮችን የተለያዩ የ beauty product ኦችን ይዘው የተቀመጡ ሱቅ ከፍተው ስራዬ ብለው invest አድርገው እቃ ይዘው የተቀመጡ ሰዎች አሉ።
ብዙ ነገር ነው የታገደው።
ያንን ሳይነካ ቀርቶ አይደለም። የውበት ባለሙያዎችን ብትመለከቱ እንግዲህ የሜካፕ አርቲስቶች ተምረው በጣም ብዙ ብር ነው የሚከፈለው። አንድ እንደውም recent መረጃ አለኝ፣ እስከ አንድ የሜካፕ ባለሙያ ሜካፕ ባለሙያ ለመሆን በሚማርበት ጊዜ እስከ 40,000 ብር ድረስ ያወጣል። እንግዲህ ለ3 ሳምንትና ለአንድ ወር በሚሞላ training ያን ያህል ገንዘብ አውጥቶ ወደ profession ኑ ገብቶ የራሱን ሱቅ ከፍቶ productive ሆናለሁ ብሎ በሚያስብበት ወቅት እንዲህ አይነት ነገር ሲመጣ ምን ሊያደርግ ነው? ገባሽ? አማራጮችስ ተዘጋጅተዋል ወይ? ሰው ምን ያህሉንስ ሰው ይነካል የሚለውን ነገር እንደው በአንድ በ beauty product አየነው እንጂ በጣም ሰፊ ነው። እኛ ለማብራሪያ የምንበቃበትም ርዕስ አይደለም።
አዎ፣ ግን ምናልባት ደግሞ እነዚህ ነገሮችም ከግንዛቤ ውስጥ ሳይገቡ ቀርቶ አይደለም እንደዚህ አይነት ህጎች የሚወጡት ብዬ አስባለሁ። በተለይ አሁን የውጭ ምንዛሬ ካነሳሽ በጣም ብዙ አስፈላጊ የሆኑ ለሰው ልጅ ህይወት አስፈላጊ የሆኑ ነገሮችን ማስገባት የሚቻልበት መድኃኒቶችን፣ የሕክምና ቁሳቁሶችን ማስገባት እየተቻለ ባለን የውጭ ምንዛሬ እጥረት ምክንያት ደግሞ እነዚህን ነገሮች እያስገባን እነዛን ከምንጎዳ ቢያንስ ለተወሰነ ጊዜ አስፈላጊ ያልሆኑ ማለት ተጨማሪ የሆኑ ነገሮችን ገደብ አድርገን በጣም ለእኛ አስፈላጊ ለሰው ልጅ ህይወት አስፈላጊ የሆኑት ነገሮች ደግሞ ቢገቡበት የሚልም አመለካከት
ብዙ ቤተሰብ አስተዳዳሪ ያለ ብዙ ህይወቱን ስራዬ ብሎ ስለዚህ
ግን ምን አሰብኩ መሰላችሁ እንደው ለ human hair ካለኝ በጣም ጥልቅ ፍቅር የተነሳ
አንቺ ሀዘን ላይ ነበርሽ። ደውል መጀመሪያ የደወልኩት ጵኔል ጋር ነው። ይሄንን መረጃ ሰማሁ በዚህ አጋጣሚ።
እውነት ነው። እኔ human ነፍሴ ነው። ግን አሁን ላይ በቃ ኢትዮጵያ ውስጥ በጎ ፈቃደኞችን አሰባስቤ እዚሁ ለማምረት እያሰብኩኝ
አንዱም ይሄ ነው። በሀገር ምርት
ጸጉር ያላቸው ሰዎች
እባካችሁ
እያልኩ የነበረም አንዳንድ ጊዜ ትላልቅ እግዶች ወይም ደግሞ አሁን ብዙ product ኦች ወደ ሀገራችን እንዳይገባ እግድ ተፈጥሯል። በዛ ሰዓት ላይ እነዚህ ከውጭ የሚመጡ ምርቶችን ሀገራችን ላይ ማምረት እንድንችልም በር ከፋች ነገሮች ናቸው ብዬ አስባለሁ።
እኔ ሽሮ powder ለመስራት እየቀመምኩ ያለሁበት ሁኔታ
ዋናው ነገር ግን የሚገርማችሁ የጸጉር እድገትን ከሚያፋጥኑ ነገራቶች መካከል አመጋገባችን ነው። ጥሩ ወይም ደግሞ ደህና ነገርን የምንመገብ ከሆነ እንደዚሁ ወደ ውስጥ የምናስገባው ነገር ውጫችንን ያሳምረዋል ማለት ነው።
ነገራት ወይም እያልሽ ይኖራል።
ቤት በኩል የምንመገብ
ተፈጥሮም ጉዳይ አለ።
ልምላችሁ ነው አመጋገባችንን የሚቀይሩ በርካታ ምክንያቶች አሉ ይላሉ ብዙ ጥናቶች። ከነዛም መካከል ረሃብ፣ ድህነት፣ ጦርነት፣ በሽታ ግንባር ቀደምነት ይነሳሉ። በተለይ ደግሞ ረሃብ ጊዜ የማይሰጥ ጉዳይ ነው አይደለ? ለማየት ወይም ደግሞ ለመስማት የተጠየፍነውን ነገር በሙሉ ሲበላ በዓለም የተለያዩ ክስተቶችን ተመልክተናል።
በዓለም ላይ የተከሰቱ ክስተቶችን ደግሞ መለስ ብለን እንደዚሁ ስንገመግማቸው ቅድም እንዳልኩት ለመመገብ እንኳን ለመመገብ አይደለም ለማየት የምንጠየፋቸውን ነገሮች ሰዎች በረሃብ ምክንያት ተመግበው ያንን ጊዜ ያሳለፉበትም ወቅቶች ይነሳሉ። ከነዛም ውስጥ እንግዲህ የአይጥ ስጋዎችን በልተው ጊዜያትን የተሻገሩ ሰዎች ነበሩ። ከዛም ውስጥ ደግሞ የሞቱ ሰዎችን እንዲሁም ደግሞ እንስሳቶችን ምንም ነገር ካለመመገባቸው ሞት እዚህ ጋር ወይ ካልበላሽ ወይ ሞት ነው ወይ ደግሞ ይሄን በልተሽ ለትንሽ ጊዜ ህይወትን ማቆየት ነውና
ረቢ ይሄ እኛ ሀገር አይደለም። እኛ ሀገር በጣም ለእንስሳትም በተለይ ደግሞ ራሳቸው ላሳደጓቸው እንስሳቶች በጣም ትልቅ ክብር ያላቸው፣ እንዴት ብዙ ጊዜ እኛ እንደውም ከተማ ያለን ሰዎች አንረዳቸውም። ገጠር አካባቢ ያሉትን ሰዎች እነሱ በረሃብ ከሚሞቱ ለምን እንስሳቶቻቸውን አርደው እስከዛ ድረስ አይበሉም የምንልበት፣ ግን እነሱ ለእነሱ ያላቸው ፍቅር አሳድገዋቸዋል፣ ተንከባክበው እዛ አድርሰዋቸዋልና ረሃብ እንኳን መጥቶ እንስሳቶቻቸውን የሚበሉበት እንትን የለምና ምናልባት ይሄ ነገር እኛ ጋር አይመስለኝም።
ጥናቱ አሁን የምነግራችሁ ጥናት በዓለም አቀፍ ደረጃ በተለያዩ ሀገራት ረሃብ ተቸግሮ ያንን የረሃብ ጊዜ ለማሳለፍ የተለያዩ ነገሮችን ተመግበዋል። ከተመገቡት መካከልም እነዚህን ብለው ያነሳሉና ጭቃ ያለበት ውሃን ጠጥተው ያሳለፉ አሉና ምናልባት እዚህ ጋር መጥቀስ የማንችላቸው ነገር ግን የሰው ልጅ እንኳን አይቶት አይደለም ሲሰማው ራሱ የሚከብደውን ነገሮች አድርገው አልፈዋልና ለምንድን ነው ይሄን ጉዳይ ማንሳት የፈለኩት? አሁን ላይ ብዙ ሰዎች በተለይ ከጦርነቱ በኋላ በርካታ ሰዎች ተፈናቅለው የሚበሉት የሚጠጡት አጥተው በመጠለያ ቦታዎች ውስጥ ይገኛሉና አንዳንድ ጊዜ ልጆች አስተዳደጋችንን መለስ ብለን ብናይ ብዬ አስባለሁ። ምክንያቱም አንድ ልጅ ይሄን ብላ ሲባል ይሄን አልበላም፣ የተረፈ አልበላም፣ እንደዚህ አላረግም ሲል ቤተሰብ accept ያደርገውና እንዲኖሩ ያደርጋቸዋል። አንዳንድ ጊዜ ደግሞ ምናልባት ከኔ እኔ ባልኖርስ አሁን ያለኝ ንብረት እኮ ነገ ጧት እንደማይጠፋ ምንም ማስተማመኛ የለኝም። ስለዚህ ነገ ጧት ልጄ እንደዚህ አይነት challenge ኦች ሲገጥሙት ማለፍ እንዲችል ዛሬ ሳይበላ ማደርም መለማመድ አለበት፣ በራሱ ሰርቶ የሚሉ ነገሮችን።
ኧረ ተይ ራቢያ፣ እንዲሁም እኛ እኮ ብናበላው ቸግሮናል። በአሁኑ ሰዓት አብዛኛው ኢትዮጵያ የቸገረበት ነውና እንደው አንድ ቀን እየዘለልን አንድ ቀን እናብላቸው የሚለውን ህግ ፈረድሽብን እኮ።
ያነሳቸው ሀሳብ አሁን ላይ ምናልባትም እንደ culture ወይ እንደ ባህላቸው ሆኖ የሚቆጥሩት አንድ ቻይናዎች ናቸው። አይታችሁ ከሆነ በጣም ብዙ ለማየት እንኳን የሚቀፉ እንስሳቶችን ሲመገቡ እንመለከታለን። እና ይሄ የሆነበትን ምክንያት ወደ ኋላ መለስ ብለሽ ሲጠይቂያቸው በችግራቸው ጊዜ ልክ ራቢ እንዳለችው በተራቡበት ጊዜ ያዛኔ መብላት በተጀመረ ነው አሁን እንደ ባህል ሆኖ የቀረው ነው።
አሁን ግን ምንድነው ተመጣጣኝ ምግብ ለልጆች በሰዓት ይሰጥ የሚል ህግ ነው ያለን። እባክሽ ዶክተር ይሄንን ነገር ምላሽ ስጭበት። አንድ ቀን ዝለሉ ምግብ ይሄ እኔ
ምንድነው የኔ ሀሳብ ምን እንደሆነ ታውቂያለሽ? አንዳንድ ጊዜ ለምሳሌ የኔን ወንድም እንደ ምሳሌነት ማንሳት እችላለሁ። አባት ወይም ደግሞ እናቱ ያስተረፉትን ምግብ ብላ ብትይው አይበላም። ወይም ደግሞ order ያደረገው ነገር አለ። ይሄ ካልሆነ የዛሬ ቁርስ አልበላም ብሎ ጾሙን ይውላል ማለት ነውና አንዳንድ ጊዜ ይሄን መብላት አለብህ፣ ይሄንንም መብላት አለብህ፣ የተረፈ ጤናውን የማያጓድልና የማይረብሸው ከሆነ ያንንም መብላት መልመድ አለበት። ምክንያቱም አንዳንድ ጊዜ በጣም የተደላደለ ኑሮ ላይ ኖረን የሆነ ችግር በህይወታችን ሲያጋጥምን ማለፍ ያቅተንና ወድቀን ተሰብረን እንቀራለን እና ያንን ነገር መራመድ መሻገር እንድንችል አሁን ቅድም ያነሳኋቸው ረሃብ ማለት ምናልባት የሰው ልጅ በቃ የመጨረሻው ሊሆን ነው ማለት ነው። መብላት የሌለበትን ነገር በሙሉ በልቶ ህይወቱን የሚያቆይበት። ስለዚህ ችግሮች ወደኛ ከመምጣታቸው በፊት አስተዳደጋችንን ፈተሽ ማድረግ እንዳለብን ስለተገነዘብኩኝ ጭምር ነው ያነሳሁት ሀሳብ።
አያምጣብን ማለቱ ሳይሻል አይቀርም። አያምጣብን።
እግዚአብሔር ይመስገን ያው ኢትዮጵያ በብዛት በጸሎት ስለምትኖር ይሄንንስ አያምጣ ይሄንንስ አያድርገው ስለምንለው እንጂ ከመጣ ያው በቦታው ላይ ስትሆኚ ነው አይደለ? ብዙ ነገሮችን አላደርገውም የምትይውን ነገር በቦታው ላይ ስትሆኚ ልታደርጊው ትችያለሽ። እና በዚህ ላይ ብዙ ማብራሪያ አንሰጥም። አያምጣው።
እንደው እኔ ግን ከራቢያ ጋር መከራከር ደስ ስለሚለኝ ብቻ እኔ አመጋገባችንን አንድ ቀን ብንዘል ከሚለው እንደው ጠንክረን ወጥተን ሰርተን ልጆቻችን በአግባቡ መመገብ ብንችል ነው እንጂ እኔ አመጋገብ ተይ ራብዬ ግድ የለሽም። እኔ
ሰላም ቀጥሎ
ብዙ ሰዓታችንን ግን ስቱዲዮ ውስጥ እያሳለፍን ነው አይደል? ወጣ ብለን ብንመለስ ምን ይመስላችኋል?
ደስ ነፋሻ አየር።
ነፋሻ አየር ካልንማ አስተዋሽ
እናንተም ተመልካቾችም እኩል ጓጉታችሁ እንድጠብቁት ነው የምፈልገው። አልነግራችሁም ልላችሁ ነው።
ምን ነበረ
ምን እንደሰራው አልነግራችሁም። ግን ደግሞ አስተዋሽ ያው ከዚህም በፊት እንደገለጽኩት ይዘቱ ወደ ኋላ መለስ ብለን ልጅነታችንን ወይም ደግሞ አሁን ላይ ትውስታ ብቻ ሆነው የቀሩ ድሮ ላይ የነበሩ ነገሮች የምናስታውስበት ፕሮግራማችን ነውና እስቲ።
እናንተም ተመልካቾችም እስቲ ወደ ኋላ ወደ ልጅነታችሁ መለስ አድርጊያችሁ ልመለስ።
መቅዲ፣ ባለፈውን የመለሰ ግን 100 ብር ካርድ አለ።
አሁን 100 ብር ካርድ አለው። እንደውም ጥያቄውን እያየን እናሳድጋለን። 200 እያደረግን እንሄዳለን።
ስለዚህ ጉዞ ወደ አስታዋሽ።